ሰላምታችን በያላችሁበት ይድረሳችሁ የኢትዮ ዜና አድማጮች፣ ዛሬ የተሰሙ ትኩስ ጉዳዮችን ይዤ መጥቻለሁ። አብራችሁ እንድትሆኑ ግብዣዬ ነው። የድሬዳዋ ዩኒቨርሲቲ መቃጠሉ ተሰምቷል። የአንድ ሰው ሕይወትም አልፏል። ስለሱ እናወራለን። ስለ ጠቅላይ ሚኒስትር ዶክተር አብይ አህመድ ሰሞኑን አዳዲስ ጉዳዮች ወጥቷል። የኢትዮጵያ መረጃ ደህንነት አዲስ ጉዳይ አውጥቷል። ስለሱም እነግራችኋለን። የኢትዮጵያና የሱዳን ውዝግብ ቀጥሏል። አዳዲስ ጉዳዮች አሉ። ስለሱም እናወራለን። እስክንድር ነጋ ይፈታ የሚሉ ተቃውሞዎችም እየተካሄዱ ነው የሚገኘው። ስለሱም እናወራለን። አዲስ አበባ ከ1000 በላይ ሄክታር መሬቶቼ በወረራ ተይዟል ስትል አዳነች አቤቤ መግለጫ ሰጥታለች። ስለሱም እናወራዋለን። አብራችሁን ሁኑ። በቅድሚያም የአዲስ አበባን ጉዳይ እናስቀድም። በአዲስ አበባ 1338 ሄክታር መሬት አሁን በወረራ ተይዞ እንደሚገኝ አስተዳደሩ አስታውቋል። ምክትል ከንቲባ አዳነች አቤቤ በሸራተን አዲስ በሰጡት መግለጫ 13 ሚሊዮን 389955 ካሬ ሜትር ቦታ መወረሩን አሳውቃለች። ወረራ የተፈጸመውም ከተማዋ ካሏት 121 ወረዳዎች በ88ቱ ወይም በ73% ላይ ነውም ብላለች። በወረራው 1997 የጀመረ ቢሆንም ከመጋቢት 2010 ለውጥ በኋላ አመራሩ በሚገባው ልክ ባለመከላከሉ የቀጠለ ነውም ተብሏል። 322 ባለቤት አልባ ህንፃዎች መገኘታቸውንና ይዞታቸውም 229556 ካሬ መሆናቸውን ተናግራለች። ከእነዚህ ውስጥ ሙሉ ግንባታቸው የተጠናቀቁ ህንፃዎችም 58ቱ መሆናቸውን ተናግራለች። በወረራ የተያዙ ቦታዎችን ለማስመለስ እየተደረገ ባለ ጥረት 1 ሚሊዮን ካሬ ወደ መሬት ባንክ የተመለሰ ሲሆን ሰዎቹ ለዓመታት በሰፈሩባቸው ቦታዎችን በተመለከተ መፍትሄ እየተፈለገ ነውም ስትል መግለጫ ሰጥታለች። እስክንድር ነጋ ይፈታ የሚል በርካታ የ social media ንቅናቄ እየተካሄደ ነው የሚገኘው። በተለይ ደግሞ የአዳነች አቤቤ መግለጫ ጋር በተያያዘ እስክንድር ነጋ ቀድሞ መረጃውን ነበረው እና አዳነች አቤቤ አውቀው አዘግይተውት ነው የሚል ተቃውሞም ተቀስቅሷል። እስክንድር ነጋ አለጥፋቱን የታሰረው በአስቸኳይ ሊፈቱት ይገባል የሚልም መግለጫዎች እየወጡ ነው የሚገኙት። ድሬዳዋ ዩኒቨርሲቲ በደረሰበት የእሳት ቃጠሎ አንድ ሰው ሕይወት ማለፉና ንብረት ላይ ጉዳት መድረሱ ዩኒቨርሲቲው አስታውቋል። የዩኒቨርሲቲው ፕሬዝዳንት ዶክተር ኡባህ አደም ዛሬ እንደተናገሩት ትናንት እኩለ ቀን አካባቢ ነው ለጊዜው ባልታወቀ ምክንያት በአንድ ህንፃ ላይ እሳት የተቃጠለው። በአደጋው የአንድ ህፃን ሕይወት ሲያልፍ በህንፃ ውስጥ የሚገኙ ክፍሎች፣ ፍራሾችና ሌሎች ንብረቶች ላይ ጉዳት መድረሱንም አስታውቃለች። ዩኒቨርሲቲው ተጎራባች ከሆነው ገንደ ተስፋ ከሚባል አካባቢ ህፃናት ወደ ዩኒቨርሲቲው በአጥር ዘለው በመግባት እንደሚጫወቱም አስታውቀዋል። እንደ ዶክተር ኡባህ ገለጻ የድሬዳዋ ፖሊስ ኮሚሽን የእሳትና ድንገተኛ አደጋ መከላከልና መቆጣጠሪያ ዲቪዥን፣ የፌዴራል ፖሊስ፣ የዩኒቨርሲቲው ሰራተኛና የአካባቢው ማህበረሰብ ባደረጉት ርብርብ እሳቱ የከፋ ጉዳት ሳያደርስ በቁጥጥር ስር መዋሉን ተናግረዋል። የአደጋው መንስኤ እስካሁን ድረስ አለመታወቁንም ተናግራለች። ልምድ ከቄሮ ወስደዋል የተባሉ የሱዳን ተቃዋሚዎች መንገድ በድንጋይ መዝጋት መጀመራቸው ተሰምቷል። ምክንያታቸው ደግሞ በሀገሪቱ የተከሰተው የኑሮ ውድነት፣ የዳቦና የነዳጅ ዋጋ መናር፣ ስራ አጥነትና የሱዳን አብዮት መጨናገፍ ናቸው ተብሏል። በርካታ ቪዲዮዎች እንደወጡም እንደሚወጡም እንደሚያሳዩት የሱዳን ወጣቶች መንገድ በድንጋይ እየዘጉ ጎማዎችን በሳት እያቀጣጠሉ ተቃውሞ ማሰማት መቀጠላቸው ተሰምቷል። የብሔራዊ መረጃና ደህንነት አገልግሎት ሐሰተኛ መረጃዎችን በማሰራጨት ህብረተሰቡን ለማደናገር የሞከሩ የማህበራዊ ሚዲያ አንቂዎች ከህገወጥ ድርጊታቸው እንዲታቀቡ አሳሰበ። ሰሞኑን ሀሳብን በነጻነት የመግለጽ መብትን ያለ አግባብ ተጠቅመው አገልግሎቱን በተመለከተ ሐሰተኛ መረጃዎችን በማህበራዊ ትስስር ገጻቸው በማሰራጨት ህብረተሰቡን ለማደናገር ሲሞክሩ የነበሩ አንዳንድ የማህበራዊ ሚዲያ አንቂዎች ከህገወጥ ድርጊታቸው ሊታቀቡ እንደሚገባም አሳስበዋል። መረጃዎቹ ዶክተር አብይ አህመድ መሞታቸውንም ያካተተ ነበረ። ዶክተር አብይ አህመድ ሰጡት በተባለው መግለጫቸውም በክልሎች ውስጥ አስተዳደራዊ ወሰን አካባቢዎች የሰላምና የጋራ ልማት እቅድ ስምምነቶች ማከናወን አስተማማኝ የሀገራዊ እድገት እመርታ ላይ የሚያወጣው ተጽዕኖ እጅግ ከፍተኛ መሆኑን ተናግረዋል። የኦሮሚያና የሶማሊያ ክልል አመራሮች ላሳዩት ምሳሌ ተግባር ላቅ ያለ ምስጋናን አቀርባሉ ያለው ጠቅላይ ሚኒስትር ዶክተር አብይ አህመድ ሁሉንም የሀገራችንን ክፍል በሰላምና አብሮ በማልማት አሰናስነን ብልጽግናችንን እውን እናደርጋለን ሲሉ በፌስቡክ ገጻቸው ባስተላለፉት መልእክት ገልጸዋል።
ኢትዮጵያ በድንበር ጉዳይ ከሱዳን ጋር ለመደራደር በቅድሚያ የሱዳን ኃይል የያዘውን መሬት ሊለቅ ይገባል ተባለ። አምባሳደር ዲና ሙፍቲ ናቸው ይህን ያሉት። ኢትዮጵያ በድንበር ጉዳይ ከሱዳን ጋር ለመደራደር በቅድሚያ የሱዳን የጦር ኃይል ድንበር አልፎ የያዘውን የኢትዮጵያ መሬት ሊለቅ ይገባል የሚል ጽኑ አቋም እንዳለም አስታውቀዋል። ሜጀር ጀነራል መሐመድ ኒሻንን ጨምሮ አራት የቀድሞ የጦር መኮንኖች በህወሀት ጸረ ሰላም ቡድን አመራሮች ተገደው ሚኒሻዎችን ሲያደራጁ እንደነበረ ለፍርድ ቤት ተናገሩ። የሀገር መከላከያ ሰራዊት እጃቸውን የሰጡት ሜጀር ጀነራል መሐመድ ኒሻንን ጨምሮ አራት የቀድሞው የጦር መኮንኖች በህወሓት ጸረ ሰላም ቡድን አመራሮች ተገደው ሚኒሻዎችን ሲያደራጁ እንደነበረ ለፍርድ ቤት ገልጸዋል። ፍርድ ቤት የቀረቡ ተጠርጣሪዎቹ ሜጀር ጀነራል መሐመድ ኒሻ፣ ብርጋዴር ጀነራል ሙሉጌታ በርሄ፣ ኮሎኔል ገብረ እግዚአብሔር ገብረ ሚካኤልና ኮሎኔል ገብረ ዋሃድ ኃይሉ ናቸው። ተጠርጣሪዎቹን ፍርድ ቤት ያቀረበው የፌዴራል ፖሊስ ኮሚሽን የምርመራ ቡድን የተጠረጠሩበትን የወንጀል ጉዳይ ለችሎት ይፋ አድርጓል። ሜጀር ጀነራል መሐመድ ኒሻንን ጨምሮ አራት የቀድሞ የጦር መኮንኖች በህወሀት ጸረ ሰላም ቡድን አመራሮች ተገደው ሚኒሻዎችን ሲያደራጁ እንደነበረ ለፍርድ ቤት ተናግረዋል። በሱዳን ዴልታ ግዛት የተቀሰቀሰው ህዝባዊ ተቃውሞ አድማሱን አስፍቶ ካርቱም በመግባት ላይ እንደሚገኝ ተነገረ። የሱዳን ወታደራዊ ጦር አዛዥ ለግብፅ ጭራውን መቁላቱ ዳሩ ከትራምፕ አለመማሩ ዳግመኛ ውድቀት ያስመዘግባል ሲሉ ተናግረዋል። አድማጮቻችን፣ የደረሱን መረጃዎች ይህን ይመስሉ ነበረ። ስላደመጣችሁን ከልብ እናመሰግናለን። Like and subscribe በማድረግ ቤተሰባችን ይሁኑ። ወቅታዊ መረጃዎች፣ ትክክለኛና እውነተኛ የሆኑ መረጃዎችን ወደ እናንተ እናደርሳለን። መረጃ ብቻ ሳይሆን እውነተኛ መረጃንም ነው ወደ እናንተ የምናደርሰው። አብራችሁን ስለነበራችሁ እናመሰግናለን። Subscribe በማድረግ ይወዳጁን።